بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على رسوله الأمين ومن اهتدى بهديه إلى يوم الدين، وبعد. يقول المؤلف رحمه الله تعالى: الحديث الثاني، عن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: لا يقبل الله صلاة أحدكم إذا أحدث حتى يتوضأ. ባለፈው ደርሳችን ኪታቡ ጠሃራን ጀምረን ነበር። በኪታቡ ጠሃራ ስርም የመጀመሪያውን ሐዲስ ለማየት ሞክረናል። ዛሬ አላህ ካለ ከሁለተኛው ሐዲስ ጀምረ የተወሰኑ ሐዲሶችን ለማየት እንሞክራለን። ሼኹ ረሒመሁላሁ ተዓላ ምን ይላሉ? الحديث الثاني፣ ሁለተኛው ሐዲስ፣ عن أبي هريرة رضي الله عنه፣ ከአቡ ሁረይራ እንደሚተላለፈው፣ قال፣ አቡ ሁረይራ ምን ይላል? قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ አሉ። لا يقبل الله፣ አላህ አይቀበልም፣ صلاة أحدكم፣ ያንዳችሁን ሰላት፣ إذا أحدث፣ ውዱ ከፈታ በኋላ፣ حتى يتوضأ፣ ዳግም ውዱ እስኪያደርግ ድረስ። ይህ ሐዲስ ያለ ውዱ የሚሰገድ ሰላት ሁክሙ ምን እንደሆነ የሚናገር ሐዲስ ነው። የሐዲሱ ዘጋቢ አቡ ሁረይራ ረዲየላሁ ዐንሁ ሁላችንም የምናውቀው ታላቁና ዝነኛው ሰሐቢይ ነው። ትክክለኛ ስሙ አብዱራህማን ብን ሰኽሪን ደውሲ ይባላል። እስልምናን የተቀበለው በሰባተኛው ዓመተ ሂጅራ ነቢዩ ሰለላሁ ዐለይሂ ወሰለምና ባልደረቦቻቸው ኸይበር ዘመቻ ላይ በነበሩበት ጊዜ ነበር። አቡ ሁረይራ ረዲየላሁ ዐንሁ እስልምናን ከተቀበለበት ጊዜ ጀምሮ ሁሉንም ነገር ትቶ ነቢዩ ሰለላሁ ዐለይሂ ወሰለም ስር በመዋል የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶችን በመሰብሰብና በመሸምደድ ይታወቃል። ይሄንንም ነቢዩ ዐለይሂ ሰላቱ ወሰላም መስክረውለታል። ታላላቅ ሰሐቦችም ይመሰክሩለት ነበር። ከዕለታት አንድ ቀን ኢብኑ ዑመር ረዲየላሁ ዐንሁ አቡ ሁረይራን ምን ይለዋል? ኩንተ አልዘመና ሊረሱሊላሂ ሰለላሁ ዐለይሂ ወሰለም ወአዕለመና ቢሐዲሲሂ፣ ከሁላችንም የበለጠ ነቢዩ ስር የምትውለው አንተ ነበር፣ ከሁላችንም የበለጠ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ሐዲስ የምታውቀው አንተ ነበርክ ብሎ መስክሮለታል። ይህን አስመልክቶ ኢማሙል ቡኻሪ ምን ይላሉ? كان أبو هريرة أحفظ من روى الحديث في عصره። አቡ ሁረይራ ረዲየላሁ ዐንሁ በዘመኑ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን ከዘገቡ ዘጋቢዎች ሁሉ በሒፍዝና በመሸምደድ ችሎታ በላጩ ነበረ ብሎ መስክሮለታል። ዑለማዎች አቡ ሁረይራ ረዲየላሁ ዐንሁ 5374 ሐዲሶችን ከነቢዩ ሰለላሁ ዐለይሂ ወሰለም ማስተላለፋቸውን ይናገራሉ። ይህ ደግሞ አቡ ሁረይራ ረዲየላሁ ዐንሁ በሐዲስ ዘገባ ከሁሉም ሰሓባ አስበልጦ ቁጥር አንድ ላይ ያስቀምጠዋል። እንደ አቡ ሁረይራ ረዲየላሁ ዐንሁ ብዙ ሐዲስ የዘገበ ማንም የለም። አቡ ሁረይራ ረዲየላሁ ዐንሁ በ57ኛው ዓመተ ሂጅራ መዲና ላይ አርፈዋል። አላህ ሱብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። ወደ ሐዲሱ ቃላቶች ስንመለስ لا يقبل الله صلاة أحدكم إذا أحدث حتى يتوضأ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። لا يقبل الله ሲባል አላህ አይቀበልም ምን ማለት ነው? አላህ ሱብሓነሁ ወተዓላ ለዛ ስራ እውቅና አይሰጠውም፣ አያጸድቀውም ማለት ነው። አላህ ሱብሓነሁ ወተዓላ ለአንድ ስራ እውቅና ካልሰጠው ደግሞ አንድ በዛ ስራ ላይ መመንዳት አይታሰብም፣ ምንዳ አይኖረውም። ብሎም ደግሞ ይሄንን ስራ የሰራ ሰው ሊቀጣም ይችላል። ምክንያቱም ግዴታ ነገር ነበር የታዘዘው። ያንን ግዴታ ተግባር ሸሪዓው ባዘዘው መልኩ ባለመፈጸሙ ምንድነው ውድቅ ሆኖበታል፣ እንዳልሰራው ነው የሚቆጠረውና ያንን ስራ ለምን አልሰራም ተብሎም ይጠየቃል። ስለዚህ ላ የቅበሉ ላሁ ማለት ነው ያ ነገር በፍጹም ትክክል አይሆንም፣ እንዳልተፈጸመ ነው የሚቆጠረው። አላህ Subhanahu Wa Ta'ala አይቀበለውም አይወደውም ማለት ነው። ሰላተ አሐዲኩም ያንዳችሁን ሰላት፣ ሰላት ማለት በአረብኛ ቋንቋ ዱዓ ማለት ነው። ሰላት ማለት በሸሪዓችን ደግሞ ሰላት ማለት በተክቢራ ጀምሮ በማሰላመት የሚያበቃ ለየት ያለ ንግግርና ተግባር ነው። ሁላችንም የምናውቀው በቀን በቀላሉ አምስት ጊዜ የምንፈጽመው ዒባዳ ነው ሰላት ማለት። እና አላህ Subhanahu Wa Ta'ala ያንዳችሁን ሰላት አይቀበለውም መቼ? ኢዛ አሕደሰ ውዱ ከፈታ። አሕደሰ የሚለው ቃል ሚነል ሐደስ የመጣ ነው። ሐደስ ከሚለው ቃል የመጣ ነው። ሐደስ ማለት ባለፈውም ስለ ጠሃራ ስንናገር በጨረፍታ አንስተነው ነበረ። ዑለማዎች ሐደስ ለሚለው ቃል የተለያዩ ፍቺዎችን ይሰጣሉ። አንደኛው ሐደስ ማለት ማንኛውም ውዱ የሚያበላሽ ነገር ነው ይላሉ። ሁለተኛው ሐደስ ማለት በሁለቱ የሽንትና የሰገራ ቀዳዳ የሚወጣው ነገር ነው ይላሉ። ሶስተኛው ሐደስ ማለት አንድ ሰው ውዱ ሲፈታ ወይም ደግሞ የገላ ትጥበት ግዴታ የሚያደርግበት ነገር ሲመጣበት ዒባዳ እንዳይፈጽም የሚጣልበት እገዳ ነው ይላሉ። ሌላም ፍቺ ተሰጥቶታል። ግን ይህ ሶስተኛው ፍቺ ተመራጭ ነው። ኢብኑ ደቂቅ አልዒድ ኢሕካሙል አሕካም በተሰኘው ሸርሐቸው ላይ ይሄንን መርጠዋል። አንድ ሰው ውዱ ሲፈታ ወይም ደግሞ ገላ ትጥበት ግዴታ የሚያደርግበት ነገር ሲመጣ ዒባዳ እንዳይፈጽም የሚጣልበት እገዳ ነው ሐደስ የሚባለው። ሐደስ እንግዲህ ለሁለት ይከፈላል። አንደኛው አልሐደሱል አክበር አልሐደሱል አስገር ትንሹ ሐደስ ነው። ሁለተኛው ደግሞ አልሐደሱል አክበር ታላቁ ሐደስ ነው። አልሐደሱል አስገር የምንለው ትንሹ ሐደስ አንድ ሰው ውዱ ሲፈታ የሚጣልበት እገዳ ነው። ውዱ ሲፈታ የሚጣልበት እገዳ ትንሹ ሐደስ ነው፣ ትንሹ እገዳ ማለት ነው። ውዱ በማድረግ ይወገዳል። ሁለተኛው ደግሞ አልሐደሱል አክበር የሚባለው ነው፣ ትልቁ ነው። እሱም አንድ ሰው ጀናባ ሲሆን ወይም ሴት ልጅ ሐይድ ላይ ስትሆን እና የመሳሰሉ ነገሮች ሲከሰቱ ኢባዳ እንዳይፈጽም የሚጣልበት እገዳ ነው። ይሄ ትልቁ ነው። ገላ በመታጠብም ደግሞ ይወገዳል። ይህ ሐዲስ ስለ የትኛው ነው እንግዲህ የሚናገረው? ስለ ትንሹ ሐደስ ነው የሚናገረው። ስለ ውዱ መፍታት ነው የሚናገረው። አንድ ሰው ውዱ ፈቶ ከሆነ ኢባዳ ለመፈጸም ከፈለገ ውዱ ማድረግ አለበት። ውዱ ካላደረገ ምንድነው ሰላቱ ተቀባይነት አይኖረውም፣ ኢባዳው ተቀባይነት አይኖረውም ሐዲሱ እንደሚለው። ውዱ ደግሞ ማለት ኢንሻአላሁ ተዓላ ስለ ውዱ የሚናገሩ ሐዲሶች ይመጣሉ። ሸሪዓው ባዘዘው መልኩ ነቢዩ ሰለላሁ ዐለይሂ ወሰለም ባደረጉት መልኩ የተደረገው ውዱ ነው ሸሪዓዊ ውዱና እና ይሄንን ውዱ እስኪያደርግ ድረስ አንድ ሰው ሰላቱ ተቀባይነት የለውም ነው የሚለው ሐዲሱ። የሐዲሱ ጥቅል መልእክት ሰላት ታላቅ ኢባዳ ነውና ከሸርጦች ውስጥ ደግሞ ዋናውና ትልቁ ሸርጥ ውዱእና ጠሃራ ነው። እና ይህንን ጠሃራ ያላሟላ ሰው የሚፈጽመው ሰላትና የሚፈጽመው ዒባዳ ተቀባይነት እንደሌለው ነው ሐዲሱ የሚናገረው። ከሐዲሱ የምንማራቸው ብዙ ቁም ነገሮች አሉ። አንደኛው ሰላት ተቀባይነት ያለውና ተቀባይነት የሌለው ተብሎ ለሁለት እንደሚከፈል ከሐዲሱ እንማራለን። ተቀባይነት ያለው የምንለው ሰላት ሸሪዓው ባዘዘው መልኩ የሚፈጸም፣ ሸሪዓ ያስቀመጣቸውን ሸርጦችና መስፈርቶችን አሟልቶ የሚፈጸመው ሰላት ነው። ተቀባይነት የሌለው የምንለው ደግሞ ሸሪዓው ካስቀመጣቸው መስፈርቶች ውስጥ አንዱን አጓድሎ የተፈጸመ ከሆነ ወይም ደግሞ ሸሪዓው ባላዘዘው መልኩ የተፈጸመ ከሆነ ይሄ ተቀባይነት የለውም። ስለዚህ ማንኛውም የምንፈጽመው ዒባዳ ወይም ደግሞ ማንኛውም የምንፈጽመው ሰላት ተቀባይነት አለው ብለን ማሰብ የለብንም። ምንድነው ሸሪዓው ባዘዘው መልኩ ፈጽመነዋል አልፈጸምነውም ብለን ማገናዘብ አለብን። ሸሪዓው ባዘዘው መልኩ የፈጸምነው ከሆነ ኢንሻአላህ ተቀባይነት ይኖረዋል ብለን ተስፋ እናደርጋለን። ካጓደልን ደግሞ ያው ተቀባይነት እንደሌለው ከወዲሁ ልናውቅ ይገባል ማለት ነው። ሁለተኛው ከሐዲሱ የምንማረው ነገር ማንኛውም ሰላት ግዴታውም ይሁን ሱናው ሐታ ሰላቱል ጀናዛ ሳይቀር ያለ ጠሃራ ተቀባይነት እንደሌለውና እነዚህ ነገሮችን ለመፈጸም ስንፈልግ የግድ ጠሃራ ማሟላት እንዳለብን ከሐዲሱ እንማራለን። ሶስተኛው ከሐዲሱ የምንማረው አንድ ሰው ውዱ የሌለው ከሆነ ምንም አይነት ሰላት መፈጸም እንደማይችል፣ ምንም አይነት ሰላት መስገድ እንደማይችል ነው የምንማረው። ከፈጸመም ደግሞ ሰውየው ወንጀለኛና ተጠያቂ ነው የሚሆነው። ምክንያቱም ያለ ጠሃራ የሚፈጸመው ዒባዳ ተቀባይነት እንደሌለው ነብዩ ሰለላሁ ዐለይሂ ወሰለም ከነገሩን ተቀባይነት እንደሌለው እያወቀን ምን ፈጽመው ከሆነ በአላህ ላይ ማሾፍና ማላገጥ ነው የሚሆነው። ይህ ደግሞ በጣም ትልቅ ወንጀል ነው። ስለዚህ አንድ ሰው ሰላት እንደሌለ እንትን ውዱ እንደሌለው እያወቀ ሰላት መስገድ አይችልም ማለት ነው። ሌላው ቀርቶ ሰላት ውስጥ ሆነን ውዱ እንደሌለን ትዝ ካለን ወይም ደግሞ ድንገት ውዱ ከፈታን ቀጥታ ሰላታችንን ጥለን ወጥተን ውዱአችንን አስተካክለን መመለስ ነው ያለብን። እፍረት እንኳን ይዞን እዛው መቆየት አንችልም ማለት ነው። ወንጀል ነው የሚሆነው። ሌላኛው ከሐዲሱ የምንማረው ነገር አንድ ሰው አንዴ ባደረገው ውዱ ብዙ ሰላቶችን መስገድ እንደሚችልም እንማራለን። ምክንያቱም ነብዩ አለይሂ ሰላቱ ወሰላም ተቀባይነት የለውም ያሉት ውዱ ፈቶ ከሆነ ነው። ውዱ ግን ካልፈታ አንዴ ባደረገው ውዱ ብዙ ሰላቶችን መስገድ እንደሚችልም ከሐዲሱ እንማራለን። ለእያንዳንዱ ሰላት ውዱኡን ማደስ ሱና ነው እንጂ ዋጅብ አይደለም። አንዴ በተደረገው ውዱ ዙሁርንም፣ ዐስርንም፣ መግሪብንም፣ ዒሻንም ከቻለ ፈጅርንም ጨምሮ መስገድ ይችላል፣ አይገደድም ማለት ነው። ዳግም ውዱ አድርግ ተብሎ አይታዘዝም። እነዚህ ቁም ነገሮችንና ሌላ የምንማራቸው ነገሮች አሉ። ከዚህ ሐዲስ ሳንወጣ አንዳንድ ለማንሳት የምፈልጋቸው ነገሮች አሉ። ዑለማዎች ለሶስት ዒባዳ ጠሃራ ግዴታ ነው ይላሉ። ወይንም ደግሞ ውዱ ለሶስት ዒባዳ ግዴታ ነው ይላሉ። አንደኛው ለሰላት ነው። ይሄ ዑለማዎች ይስማሙበታል። ለሰላት ውዱ ግዴታ መሆኑን ሁሉም ዑለማዎች ይስማማሉ። ያለ ውዱ ሰላት ተቀባይነት አይኖረውም። ምናልባት አንድ ጊዜ ብቻ ነው ያለ ውዱ ሰላት ሊሰገድ የሚችለው። እሱም ውዱ የሚያደርግበት ውሃ ያጣ ሰው ወይም ደግሞ ውሃው አለ መጠቀም ያልቻለ ከሆነ፣ ሁለት ደግሞ ተየሙም የሚያደርግበት ነገር ካጣ የዛኔ ይሄ ሰው ፋቂዱ ጠሁሬን ይባላል ዑለማዎች ዘንድ። ሁለቱንም ውዱ የሚያደርግበት ነገር ያጣ ሰው ነውና እንዲሁ ያለ ውዱ መስገድ ይችላል። ከዛ ውጪ ግን ማንም ሰው ያለ ውዱ ሰላት ቢሰግድ ያ ሰላት ተቀባይነት አይኖረውም ይላሉ። ሁለተኛው ጠዋፍ ነው። በካዕባ ላይ ጠዋፍ ማድረግ ዒባዳ ነውና ለዚህም ዒባዳ ውዱ ማድረግ ሸርጥ ነው ይላሉ። ይህ የአብዛኛው ዑለሞች አቋም ነው። የተወሰኑ ዑለሞች ግን ሸርጥ አይደለም ብለዋል። ኢንሻአላሁ ተዓላ የበለጠ ኪታቡ ሐጅ ላይ ስንሄድ ስለዚህ የምናወራ ይሆናል። ሶስተኛው ቁርአንን ለመንካት፣ ቁርአንን መንካት የፈለገ ሰው ውዱ ማድረግ ግዴታ ነው ይላሉ። ይህም የአብዛኛው ዑለሞች አቋም ነው። ጥቂት ዑለሞች ብቻ ናቸው ቁርአንን ለመንካት ውዱኡ ግዴታ አይደለም ያሉት። ኢንሻአላሁ ተዓላ ስለዚህም ደግሞ ስለ ገላ ትጥበትና እንደዛውም ደግሞ ስለ ሐይድ በምንናገርበት ሰዓት ዳግም የምናነሳው ይሆናል። ከዚህ በተቀሩ ዒባዳዎች ላይ ውዱእ ማድረግ ተወዳጅ ነው እንጂ ግዴታ አይሆንም። ለምሳሌ ዚክር ማድረግ የፈለገ ሰው ውዱእ ቢያደርግ ተወዳጅ ነው የሚሆነው። ከዚክሮች ውስጥ ቁርአን መቅራት አለ፣ ዱዓ ማድረግ አለ እና ሌላ የመሳሰሉ ዚክሮችን ለማድረግ የፈለገ ሰው ለዚክር ዱዓ ውዱእ ማድረጉ ተወዳጅ ነው። ሁለተኛው ለእያንዳንዱ ሰላት ውዱእን ማደስም ተወዳጅ ነው። ሶስተኛው አንድ ሰው ከባለቤቱ ጋር ተገናኝቶ ዳግም ለመድገም የፈለገ ከሆነ የዛኔ ዳግም ውዱእ ማድረጉ ተወዳጅ ይሆንለታል። እንደዛውም ጀናባ የሆነ ሰው መተኛት ከፈለገ ውዱእ አድርጎ መተኛቱ ተወዳጅ ነው። ምግብ መብላትም ከፈለገ ጀናባ የሆነ ሰው ምግብ መብላት ከፈለገ ውዱእ አድርጎ መብላቱ ተወዳጅ ነው። በእነዚህ በሶስቱ ላይ ሐዲሶች መጥተዋል። አራተኛው ገላን ከመታጠብ በፊት ውዱእ ማድረግም ይሄም የነቢዩ ሰለላሁ ዐለይሂ ወሰለም ሱናን ኢንሻአላሁ ተዓላ ሐዲሶቹ ይመጡልናል። አምስተኛው ለመተኛት ስንፈልግ ውዱእ አድርገን መተኛትም ሐዲስ የመጣበት ነገር ነውና እዚህ ላይም ሱና ይሆናል ማለት ነው። ቀጥለን ሶስተኛውን ሐዲስ ለማየት እንሞክራለን። الحديث الثالث عن عبد الله بن عمرو بن العاص وأبي هريرة وعائشة رضي الله عنهم قالوا قال رسول الله صلى الله عليه وسلم ويل للأعقاب من النار. الحديث الثالث ሶስተኛው ሐዲስ عن عبد الله بن عمرو بن العاص ከዓብዱላህ ብን ዐምር ብን الዓስ وأبي هريرة እና ከአቡ ሁረይራና وعائشة ከዓኢሻ ከሶስቱ ሰሓቦች እንደሚዘገበው رضي الله عنهم አላህ ሁላቸውንም ስራቸውን ይውደድላቸውና رضي الله عنهم ያልነው ለዛ ነው። የመጀመሪያዎቹ ላይ ግን رضي الله عنه ነበር ስንል የነበረው አንድ ሰሐቢ ብቻ ስለሆነ ዘጋቢው። ሁለት ሲሆኑ رضي الله عنهما እንላለን። ሴት ከሆነች ደግሞ رضي الله عنها እንላለን። ብዙ ከሆኑ ደግሞ رضي الله عنهم እንላለን። ብዛት ያላቸው ዘጋቢዎች ደግሞ ሴቶች ብቻ ከሆኑ ደግሞ رضي الله عنهن እንላለን ማለት ነው። እና ከሶስቱ ሰሓቦች እንደሚተላለፈው ቃሉ ሶስቱ ምን አሉ? قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ ብለዋል። ويل للأعقاب ለተረከዞች ወዮላቸው፣ من النار ከእሳት ወዮላቸው፣ ለተረከዞች ከእሳት ወዮላቸው ብለዋል። ይህ ሐዲስ የውዱ አካላትን በአግባቡ አለማጠብና አዳርሶ አለማጠብ ሁክሙ ምን እንደሆነ የምናይበት ሐዲስ ነው። ወደ ሐዲሶቹ ዘጋቢዎች ስንመጣ የመጀመሪያው ሐዲሱ ዘጋቢ አብዱላህ ብን ዐምር ነው። አብዱላህ ብን ዐምር የዐምር ብን ዓስ ልጅ ነው። ከሰሓቦች ውስጥ በጣም ዒባዳ በማብዛት ይታወቃል። እንደውም አንድ ቀን አባቱ ዐምር ብን ዓስ ልጅ ከዳረው በኋላ እቤቱ ይሄድና ስለሱ ባለቤቱን ይጠይቃታል። ከዛ ባለቤቱ በአሽሙር ያው ዒባዳ እንደሚያበዛ ብቻ ተነግረዋለች። ቀን በሙሉ ሲጾም ነው የሚውለው፣ ሌሊቱን ደግሞ ዒባዳ ሲያረግ ሰላት ሲሰግድ ነው የሚያድረው ብላ በአሽሙር ትነግረዋለች። እሱም ሄዶ ለነቢዩ ዓለይሂ ሰላቱ ወሰላም አቤቱታ አቅርቦበታል። ዒባዳውን አብዝቷልና ይቀንስ የሚል አቤቱታ ነበር የቀረበበት። ነቢዩም ዓለይሂ ሰላቱ ወሰላም ጠርተውት አናግረውት ነበር። ጾም እንዴት ነው የምትጾመው ሲሉት በየቀኑ ጾም አለሁኝ፣ ሰላትስ ሌሊቱን በሙሉ ሰግድ ነው ማድረው። ስለ ቁርአን ደግሞ ሲጠይቁት በየሌሊቱ ቁርአንን አኸትማለሁኝ ብሎ ነገራቸው። ከዛ ነቢዩ ዓለይሂ ሰላቱ ወሰላም ይሄንን እንዲቀንስ አዘዙትና ሰላቱን ሌሊት የተወሰነውን ሰግዶ የተወሰነውን እንዲተኛ ያደረጉት። ጾሙን ደግሞ ከብዙ ድርድር በኋላ መጨረሻ ላይ አንድ ቀን እየጾመ አንድ ቀን እንዲያፈጥር አደረጉት። ሰላቱን ቁርአኑን ደግሞ በሳምንት አንድ ጊዜ እንዲያኸትም ነበር ያዘዙት። እና አብዱላህ ኢብኑ ዐምር በዒባዳ በጣም የታወቀ ሰሐቢ ነበር። እንደዛውም ብዙ ሐዲሶችን በመዘገብ ይታወቃል። እንደ አቡ ሁረይራ ባይሆንም እንኳን ብዙ ሐዲሶችን ዘግቧል። መቼ ነው የሞተው በሚለው ላይ ዑለማዎች ተወዛግበዋል። ኢማሙ አሕመድ ረሂመሁላሁ ተዓላ ምን ይላሉ? አብዱላህ ኢብኑ ዐምር አልዓስ የሞተው በ63ኛው ዓመተ ሂጅራ ነው ይላሉ። ግን ኺላፍ ያለበት ነገር ነው። የመጀመሪያው ዘጋቢ አብዱላህ ኢብኑ ዐምር የሱ የህይወት ታሪክ አጠር ባለ መልኩ ይሄን ይመስላል። ሁለተኛው ዘጋቢ አቡ ሁረይራ ነው። የአቡ ሁረይራን የህይወት ታሪክ በሁለተኛው ሐዲስ ላይ አይተናል። ሶስተኛው ዓኢሻ ናት ረዲየላሁ ዐንሃ። ዓኢሻ ኡሙል ሙእሚኒን የምእመናን እናት፣ የአቡበከር ሲዲቅ ልጅ ናት። የረሱል ሰለላሁ ዐለይሂ ወሰለም ባለቤትም ናት። ረሱል ሰለላሁ ዐለይሂ ወሰለም ዓኢሻን በ6 ዓመቷ መካ እያሉ ነበረ ኒካህ ያደረጓት። ወደ መዲና ሲሰደዱ በ9ኛው ዓመቷ ላይ ወደ ቤት አስገብተዋታል። እሷ 9 ዓመቷ ሲሆን ወደ ቤት አስገብተዋታል። ነቢዩ ዐለይሂ ሰላቱ ወሰላም በሚሞቱበት ጊዜ ዓኢሻ ረዲየላሁ ዐንሃ እድሜዋ 18 ዓመት ነበር። ዓኢሻ ረዲየላሁ ዐንሃ አቅል ያላት ሴት እንደዛውም ደግሞ ግንዛቤዋ ሰፊ የሆነች ሴት ነበረች። በዛ ላይ ደግሞ እውቀት የተቸረችም ነበረች።
ነቢዩ ዓለይሂ ሰላቱ ወሰላም መስክረውላታል። ምን ብለዋል? ፈድሉ ዓኢሸተ ዐለ ኒሳ ከፈድሊ ሰሪድ ዐላ ሳኢር ጠዓም። ዓኢሻ ረዲየላሁ ዐንሃ ከሌላ ሴቶች ያላት ብልጫ ሰሪድ የሚባለው ምግብ ከሌላ ምግቦች ያለው ብልጫ ያህል ነው ብለውላታል። ሰሪድ የሚባለው ምግብ የዛኔ የሚታወቅ ምግብ ነው። እንጀራና የስጋ ወጥ ያለው ምግብ ነው እና የዛን ጊዜ ከነበሩት ምግቦች ሁሉ በላጭ የሚባል ነበር። እና ይህ ሰሪድ የሚባለው ምግብ ከሌላ ምግቦች እንደሚበልጠው ሁሉ ዓኢሻ ረዲየላሁ ዐንሃ ከሌላ ሴቶች ትበልጣለች ብለው መስክረውላታል። ዓጣ ኢብን አቢ ረባህ ምን ይላል? ካነት አሕሰነ ናሲ ረእየን ፊል ዓማ። ዓኢሻ ረዲየላሁ ዐንሃ በጥቅሉ ከሰዎች ሁሉ በጥሩ አመለካከት በላጭ ነበረች። አቡ ሙሳ አልአሽዓሪ ታላቁ ሰሐቢ ምን ይላል? ማ አሽከለ ዐለይና አምሩን ፈሰአልና ዓኢሸተ ዐንሁ ኢላ ወጀድና ዐንደሃ ፊህም ዒልማ። አንድ ነገር ከብዶን ዓኢሻን አንጠይቃትም ስለዛ ነገር ዓኢሻ እውቀት ብትሰጠን እንጂ። ወለም ተሙት ሐታ ነሸረት ፊል ኡመቲ ዒልመን ከሲረን። ዓኢሻ ረዲየላሁ ዐንሃ በህዝቡ መካከል ብዙ እውቀቶችን ሳታሰራጭም አልሞተችም። ዓኢሻ ረዲየላሁ ዐንሃ በ58ኛው ዓመተ ሂጅራ ላይ መዲና ላይ ሞታለች። አላህ ሱብሓነሁ ወተዓላ መልካም ስራዋን ይውደድላት። ወደ ሐዲሱ ቃላቶች በምንመጣበት ሰዓት ወይሉን የሚለው ቃል የተለያየ ፍቺ ነው የተሰጠው። አንደኛው ወይል ማለት የዛቻ ቃል ነው፣ ወዮለት ማለት ነው። ሌላኛው ፍቺው ደግሞ ወይል ማለት ጀሃነም ውስጥ የሚገኝ የእሳት ወንዝ ነው። ጀሃነም ውስጥ የሚገኝ የእሳት ወንዝ ነው። ሁለቱም ፍቺዎች አሉት። አልአዕቃብ ደግሞ ማለት ዓቂብ ለሚለው ቃል ጥርቅም ነው። ዓቂብ ደግሞ ማለት ተረከዝ ማለት ነው። እና ወይሉን ሊልአዕቃቢ ሲሉ ነቢዩ ዓለይሂ ሰላቱ ወሰላም ምን እያሉ ነው? ለተረከዞች ወዮላቸው፣ ሚነናሪ ከእሳት ወዮላቸው። ማለትም ዛቻውም ከእሳት ነው። ተረከዞች እሳት እንዳይነካቸውና ወዮላቸው፣ ወይም ደግሞ ተረከዞች ጀሃነም ውስጥ ያለው ወይል የሚባለው ወንዝ አለላቸው ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። የዚህ ሐዲስ ማዕናው ምንድን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ጉዞ ላይ ሳሉ የተወሰኑ ሰሓቦች ፈጠን ብለው መጡና ውዱ አደረጉ። እና ውዱ በሚያደርጉበት ሰዓት እየተቻኮሉ ነበር። ነቢዩ ዓለይሂ ሰላቱ ወሰላም እንዳይቀድሙን እያሉ በፍጥነት ነበር ውዱ ሲያደርጉ የነበረው። እና ነቢዩ ዓለይሂ ሰላቱ ወሰላም ሲደርሱባቸው እግራቸውን ነካ ነካ እያሉ እያደረጉ ሲያብሱ አዩአቸው። እንደውም አንዳንድ ተረከዞች ውሃ ያልነካቸው ሆነው አዩ። የዛኔ ነቢዩ ዓለይሂ ሰላቱ ወሰላም በአጭር አጠር ባለ ቃል ብዙ መልእክትን ማስተላለፍ ፈለጉ። ማለትም ውዱአችሁን አስተካክሉ፣ በደንብ ውዱ አድርጉ ብለው ሰፊ ንግግርን ማለትም ረዘም ያለ አረፍተ ነገርን ተጠቅሞ ከመናገር ይልቅ አጠር ባለ ቃል ትልቅ መልእክትን ማስተላለፍ ፈለጉና ምን አሉ? ወይሉን ሊልአዕቃቢ ሚነ ናር አሉ። ለተረከዞች ከእሳት ወዮላቸው። ማለትም የውዱ ውሃ የማይነካቸው ተረከዞች ከእሳት ወዮላቸው። ያው ተረከዞች ብቻ ናቸው የሚቀጡት ለማለት ተፈልጎ ሳይሆን የዚህ ተረከዝ ባለቤቶች ከእሳት ወዮላቸው ማለት ነው። የተረከዝ ባለቤቶች ውሃውን በደንብ አዳርሰው ውዱ ማያደርጉ ከሆነ እሳት አለላቸውና ይጠንቀቁ ነው። ከዚህ ሐዲስ የምንማረው ነገር ምንድነው? ውዱ በምናደርግበት ሰዓት አጠቃላይ የውዱ አካላትን በጠቅላላ አዳርሰን በደንብ ማጠብ እንዳለብን ነው። ይህ ግዴታ ነው። አላህ Subhanahu Wa Ta'ala ከሰውነት አካላችን እንድናጥበው ያዘዘን ቦታ አለ። ያንን ቦታ ሸሪዓው ባዘዘው መልኩ አዳርሰን ካላጠብን ምንድነው ቅጣት አለው። እሱም አሁን በሐዲሱ ላይ እንዳየነው ነብዩ ሰለላሁ ዐለይሂ ወሰለም ወዮለት ወይም ደግሞ ወይል የሚባለው ጀሃነም ውስጥ ያለው የእሳት ወንዝ አለለት ብለው ነው የዛቱበት። ስለዚህ በጣም ከባድ ነገር ነው ማለት ነው። ስለዚህ ውዱ በምናደርግበት ሰዓት ሁሉንም አካል በደንብ ማዳረሳችንን ማረጋገጥ አለብን። እዚህ ጋር የተጠቀሰው ተረከዝ ነው። ሌላውንም ደግሞ ያው ይመለከታል። ተረከዝ ብቻ ስለተባለ የተረከዙን ብቻ አይደለም እንትን የሚለው ቅጣት አለው የተባለው የተረከዙ ብቻ ሳይሆን ማንኛውም አካላችን በአግባቡ ውዱ ያልተደረገ ከሆነ ምንድነው ይህ ቅጣት አለለት ማለት ነው። ሌላኛው ከሐዲሱ የምንማረው ነገር ይሄንን ነገር አሟልቶ ማለትም ሸሪዓው ባዘዘው መልኩ ውዱ አለማድረግ እሱም ወንጀልና ወንጀሉም ደግሞ ጥቂት ቀላል እንዳልሆነ በጣም ከባድ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም እስኪዝቱበት ድረስ ያደረጋቸው ነገር እንደሆነ ነው የምንማረው። ሌላኛው ከሐዲሱ የምንማረው በውዱ ሰዓት መጨረሻ ላይ ሁለት እግሮችን ማጠብ ዋጅብ እንደሆነ ነው ከሐዲሱ የምንማረው። ሺዓዎች ውዱ ማበስ ነው እንጂ ማጠብ የለም ይላሉ። ነገር ግን አህሉ ሱናዎች እንደሚስማሙት ኢጅማዕ ነው። ሁለት እግሮች መታጠብ አለባቸው። ማበስ አይበቃም። ማበስ የሚበቃው ካልሲ ወይም ደግሞ የመሳሰሉ ነገሮችን ስንለብስ ነው። ኢንሻአላህ ተዓላ እሱን ደግሞ መስሐል አልኹፈይን ላይ ስንደርስ እናያለን። ብዙ ጊዜ አንዳንድ ማለትም ብዙ ሰዎች ውዱ በሚያደርጉበት ሰዓት የሚገጥሙ ነገሮች አሉ። አንደኛው ጠባብ ልብስ የሚለብስ ሰው፣ ጠባብ ጃኬት፣ ጠባብ ሹራብ ወይም ጠባብ ሸሚዝ የሚለብስ ሰው ውዱ በሚያደርግበት ሰዓት በተለይ ሁለት እጆችን በሚያጥብበት ሰዓት ልብሱን ወደ ላይ በሚሰበስብበት ጊዜ በአግባቡ ባለመሰብሰቡ ምክንያት ውሃውን በአግባቡ ላያዳርስ ይችላል። እዚህ ጋር ጥንቃቄ ያስፈልገዋል። ወይ ሸሚዙን አውልቆ ነው ውዱ ማድረግ ያለበት ወይም ደግሞ እስከ ጡንቻው ድረስ ከፍ አድርጎ መታጠብ ያለበትን ቦታ በአግባቡ ማጠብ ያስፈልጋል ማለት ነው። ሌላኛው ተረከዝ ላይ እዚህ ጋር ነብዩ ሰለላሁ እንደተናገሩት ተረከዝ ላይ ከተረከዝ ከፍ ብሎ ጅማቱ አካባቢ የሚደበቅ ቦታ አለ። እዛ ጋም ትኩረት ሰጥተን ውዱ ልናደርግ ይገባል፣ ማጠብ አለብን። እንደዛም የእግር ጣቶችንም እየፈለፈልን የእጅ ጣቶችንም እየፈለፈልን ውሃ መዳረሱን አለመዳረሱን ማረጋገጥ መቻል አለብን። ሌላ ብዙ ጊዜ የሚከሰት ስህተት አለ። እሱም እንደው ሁለት እጆችን በምናጥብበት ሰዓት ብዙ ሰዎች የሚያጥቡት ከክርን ጀምሮ እስከ ሰዓት ማሰሪያ ድረስ ብቻ ነው የሚያጥቡት። ምክንያቱም መዳፍን መጀመሪያ ውዱ ላይ አጥበናል ብለው በማሰብ ማለት ነው። መዳፍን መጀመሪያ ውዱ ላይ አጥበናል ብለው በማሰብ ኋላ እጃቸውን በሚያጥቡበት ሰዓት ከሰዓት ማሰሪያ እስከ ክርን ድረስ ብቻ ነው የሚያጥቡት። ይህ ደግሞ በጣም ትልቅ ስህተት ነው። ምክንያቱም የመጀመሪያው ትጥበት ሱና ነው፣ ኢንሻአላህ ተዓላ እንደርስበታለን። ይሄኛው ደግሞ ግዴታው ትጥበት ነው። ግዴታው ትጥበት ከጥፍር እስከ ክርን ድረስ መታጠብ ያለበት። ይሄ መዳፍ ያልታጠበ ከሆነ ምንድነው እጅ እንዳልታጠበ ነው የሚቆጠረው። እጅ ደግሞ ካልታጠበ ውዱ እንዳልተደረገ ነው የሚታሰበው እና ወይሉን ሊልዓቃቢ ሚነናር የሚለው ሐዲስ እነዚህ ሰዎችንም ይመለከታቸዋልና ይሄንንም ማረጋገጥ ማጣራት መቻል አለብን ማለት ነው። እና ከሐዲሱ እነዚህ ነገሮችን እንማራለን። ውዱ በምናደርግበት ሰዓት በጣም ጥንቃቄ ልናደርግ እንደሚገባ ነው። የጥፍር ታህል እንኳን ደረቅ ቦታ ካለ ያ ውዱ ትክክል እንዳልሆነ ነው ብዙ ሐዲሶች ያመላከቱትና ኢንሻአላሁ ተዓላ ውዱአችንን አሳምረን በአግባቡ ሸሪዓው ባዘዘው መልኩ መፈጸም እንዳለብን ነው ከሐዲሱ የምንማረው። الحديث الرابع አራተኛው ሐዲስ عن أبي هريرة رضي الله عنه ከአቡ ሁረይራ እንደሚተላለፈው أن رسول الله صلى الله عليه وسلم قال ነቢዩ صلى الله عليه وسلم እንዲህ አሉ፣ إذا توضأ أحدكم አንዳችሁ ውዱ ሲያደርግ فليجعل في أنفه ماء አፍንጫ ውስጥ ውሃ ያድርግ፣ ثم لينتثر ከዛ ይናፈጠው፣ ومن استجمر በደረቅ ነገር ደግሞ የተጸዳዳ ሰው فليوتر በተባለት ቁጥር ያደርግ፣ وإذا استيقظ أحدكم من نومه አንዳችሁ ከእንቅልፉ ሲነቃ فليغسل يديه ሁለት እጆቹን ይጠብ قبل أن يدخلهما في الإناء ዕቃ ውስጥ ከማስገባቱ በፊት ثلاثا ሶስት ጊዜ ይጠባቸው። فإن أحدكم ምክንያቱም አንዳችሁ لا يدري አያውቅም أين باتت يده እጁ የት እንዳደረች አያውቅምና። وفي لفظ لمسلم ሌላ ኢማም ሙስሊም በሚዘግቡት ዘገባ ላይ فليستنشق ውሃ ይምጠጥ بمنخريه በሁለቱ የአፍንጫ ቀዳዳዎቹ ውሃ ይምጠጥ፣ من الماء ውሃ ይምጠጥ፣ فليستنشق ይምጠጥ بمنخريه በሁለቱ የአፍንጫ ቀዳዳ من الماء ውሃ ይምጠጥ አሉ። وفي لفظ በሌላ ዘገባ ላይ من توضأ ውዱ ያደረገ ሰው فليستنشق ውሃ ይምጠጥ አሉ። በአፍንጫው ውሃ ይምጠጥ። ይህ ሐዲስ ስለ ሶስት ነገሮች የሚናገር ሐዲስ ነው። ኢንሻአላህ ተዓላ እንመለስበታለን። የሐዲሱ ዘጋቢ ማን ነው? አቡ ሁረይራ ነው ረዲየላሁ ዐንሁ። ስለ አቡ ሁረይራም ደግሞ ሁለተኛው ሐዲስ ላይ አይተናል። ወደ ሐዲሱ ቃላቶች በምንመጣበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ተወደአ አሐዱኩም አንዳችሁ ውዱ ሲያደርግ አሉ فليجعل ያደርግ في أنفه አፍንጫ ውስጥ ያደርግ ماء ውሃ ያደርግ አሉ። እንዴት ነው አፍንጫ ውስጥ ውሃ የሚያደርገው? በመጨረሻው ዘገባ ላይ እንደተጠቀሰው فليستنشق بمنخريه من الماء ማለት ነው። በሁለቱ የአፍንጫ ቀዳዳዎች ውሃ ይምጠጥ ማለት ነው። አፍንጫችን ሁለት ቀዳዳ አለው። በዛ በአፍንጫው ቀዳዳ ምንድነው ውሃ ይመጣል ወደ ላይ፣ በአፍንጫው ውሃውን ይመጥና ከዛ ይናፈጠዋል። እና ውዱ የሚደረግበት ሰዓት استنشاق የሚባለው ነገር መደረግ እንዳለበት ነው ሐዲሱ የሚያመላክተው። إذا توضأ أحدكم አንዳችሁ ውዱ ሲያደርግ فليجعل ያድርግ في أنفه አፍንጫ ውስጥ ماء ውሃ ያድርግና ثم لينتثر ከዛ ይናፈጥ። لينتثر ማለት ይናፈጥ ማለት ነው። ወደ ውስጥ ያስገባውን ውሃ ዳግም ያውጣው። ያው በመናፈጥ ነው የሚያወጣው። ይሄ የሐዲሱ የመጀመሪያው ክፍል ነው። ሐዲሱ ለሶስት ነገር ነው የሚናገረው ብለናል። ይሄ የመጀመሪያው ነው። አንዳችሁ ውዱ በሚያደርግበት ሰዓት አፍንጫው ላይ ውሃ አድርጎ ከዛ በኋላ ይናፈጠው። استنشاق ና استنثار የሚባለው ነገር ያደርግ። استنشاق ማለት በአፍንጫ ውሃ መምጠጥ ነው። استنثار ደግሞ ወደ ውስጥ የገባውን ውሃ ዳግም መናፈጥና ማውጣት ነው። ይሄ የመጀመሪያው part ነው። ومن استجمر فليوتر። ومن استجمر በደረቅ ነገር የሚጸዳዳ ሰው ደግሞ فليوتر በተባለ ቁጥር ያድርግ። استجمار ማለት ጂማር ከሚለው የመጣ ነው። ጂማር ደግሞ ማለት الأحجار ድንጋዮች ማለት ነው። በድንጋይና በመሳሰሉ ነገሮች የሚጠራራና የሚጸዳዳ ሰው ምንድነው በተባለ ቁጥር ያድርገው። ተባለ ቁጥር ማለት 3፣ 5፣ ሰባት ያድርገው ወይም ደግሞ ከዛ በላይ። ይሄም የሐዲስ ሁለተኛው ክፍል ነው። وإذا استيقظ أحدكم አንዳችሁ ሲነቃ من نومه ከእንቅልፉ ሲነቃ فليغسل ይጠብ يديه ሁለት እጆቹን ይጠብ قبل أن يدخلهما ከማስገባቱ በፊት في الإناء ዕቃ ውስጥ ከማስገባቱ በፊት ثلاثا ሶስቴ ይጠበው። فإن أحدكم ምክንያቱም አንዳችሁ لا يدري አያውቅም أين باتت يده እጁ የት እንዳደረች አያውቅምና ከእንቅልፉ ሲነቃ አንዳችሁ እጁን ሶስቴ ይጠበው አሉ። ይሄ የሐዲስ ሶስተኛው ክፍል ነው ማለት ነው። ስለዚህ ሐዲስ ስለምንድን ነው የሚናገረው? አንደኛ ውዱ በሚደረግበት ሰዓት ኢስቲንሻቅ እና ኢስቲንሳር መደረግ እንዳለበት ነው። ሁለተኛው ደግሞ ኢስቲጅማር የሚያደርግ ሰው በደረቅ ነገር የሚጸዳዳ ሰው በዊትር ቁጥር ማድረግ እንዳለበት ነው። ሶስተኛ ደግሞ አንድ ሰው ከእንቅልፉ በሚነቃበት ሰዓት እጁን እርጥብ ዕቃ ውስጥ ከማስገባቱ በፊት እጁን ሶስት ጊዜ ማጠብ እንዳለበት ነው። እና وفي لفظ በሌላ ዘገባ ላይ ይሄን ሐዲስ በሌላ ዘገባ የሚዘግቡ ዑለማዎች ኢማም ሙስሊም የሚዘግቡ ዘገባ ላይ ምን ይላል? فليستنشق بمنخريه من الماء فليستنشق ይምጠጥ بمنخريه በሁለቱ የአፍንጫ ቀዳዳዎች። መንኺር ማለት የአፍንጫ ሁለቱ ቀዳዳዎች ናቸው። በእነዚህ የአፍንጫ ቀዳዳዎች ይምጠጥ من الماء ውሃ ይምጠጥ። ኢስቲንሻቅ ማለት መምጠጥ ነው። መንኺር ደግሞ ማለት ይሄ የአፍንጫ ቀዳዳ ነው እና በሁለቱ አፍንጫ ቀዳዳዎች ውሃ ይምጠጥ። وفي لفظ من توضأ فليستنشق በሌላ ዘገባ ላይ ደግሞ ውዱ ያደረገ ሰው ኢስቲንሻቅ ያደርግ በአፍንጫው ውሃ ይምጠጣሉ። ይህን ሐዲስ በጥቅሉ ስናስቀምጠው ምንድነው የሚለው? ውዱ በሚደረግበት ሰዓት የመጀመሪያው የሐዲሱ ክፍል ውዱ በሚደረግበት ሰዓት ኢስቲንሻቅ እና ኢስቲንሳር የሚባለው ነገር መደረግ እንዳለበት ነው። ኢንሻአላህ ተዓላ ስለ ውዱ የሚናገሩ ሐዲሶች ይመጡልናል። እና አላህ በቁርአን ላይ ምን ብሏል? يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ብለዋል አላህ Subhanahu Wa Ta'ala። እናንተ ያመናችሁ ሆይ ሰላት ለመቆም በምትፈልጉበት ሰዓት ፊታችሁን እጠቡ፣ ሁለት እጃችሁን እስከ ከርን ድረስ እጠቡ፣ ራሳችሁን አብሱ፣ ሁለት እግሮቻችሁን ደግሞ እስከ ቁርጭምጭሚት ድረስ እጠቡ ብለዋል። እና ኢስቲንሻቅ እና ኢስቲንሳርም ፊት ማጠብ የሚለው ውስጥ ነው የሚካተተው። ኢንሻአላህ ተዓላ ዑለማዎች ዋጅብ ነው ወይስ ዋጅብ አይደለም በሚለው ላይ ተወዛግበዋል። መጨረሻ አካባቢ ላይ እንመለስበታለን። ነገር ግን ውዱ በምናደርግበት ሰዓት እጃችንን ከታጠብን በኋላ አፋችንን እና አፍንጫችንን አንድ ላይ ማጠብ እንዳለብን ነው ሐዲሱ የሚያመላክተው። ለምን በሌላ ሐዲስ ላይ ተገልጿል። መጉመጥመጥና ኢስቲንሻቅና ኢስቲንሳር ሁለቱ በአንድ ዝግን ውሃ ነው የሚታጠቡት። ሁለተኛው የሐዲሱ ክፍል ነው የሚናገረው አንድ ሰው በደረቅ ነገር የሚጠራራና የሚጸዳዳ ከሆነ ምንድነው ዊትር ማድረግ እንዳለበት ነው። አንድ ሰው ሽንት ቤት በሚገባበት ሰዓት በሸሪዓችን ሁለት መጸዳጃ አማራጮች አሉት። አንደኛው በውሃ ነው። ሁለተኛው ደግሞ በደረቅ ነገር ነው። በውሃ የሚጸዳዳ ሰው ያው ነጃሳው እስኪለቀው ድረስ በውሃ ያጥባል። በዛ መልኩ መጥራት ይችላል። በደረቅ ነገር የሚጸዳዳ ሰው ደግሞ አንድ ነጃሳው እስከሚጸዳ ድረስ ነው መጥረግ ያለበት። ሁለት ደግሞ የግድ ቁጥሩ ሶስት መሆን አለበት። በሌላ ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የግድ ሶስት መሆን አለበት እና ድንጋይ ብቻ ሳይሆን ማንኛውም ነገር መሆን ይችላል። ሶፍት ሊሆን ይችላል፣ ጨርቅ ሊሆን ይችላል፣ እንጨት ሊሆን ይችላል። ማንኛውም ሸርጦችን የሚያሟላ ነገር ሊሆን ይችላል። ዑለማዎች ያስቀመጡለት ሸርጥ አለ። አንደኛው ይህ የምንጠራራበት ደረቅ ነገር የምንጸዳዳበት ደረቅ ነገር ንጹህ መሆን አለበት። በራሱ የተነጀሰ መሆን የለበትም። ድንጋይ ከሆነ ንጹህ ድንጋይ መሆን አለበት። ሶፍትም ከሆነ ንጹህ ሶፍት መሆን አለበት። ወረቀትም ከሆነ እንደዛው። ማንኛውም የምንጠቀመው ነገር ንጹህ መሆን አለበት። ሁለተኛው ቁጥሩ ሶስትና ከዛ በላይ መሆን አለበት። ቁጥሩ ሶስትና ከዛ በላይ መሆን አለበት። ከሶስት ካነሰ አይሆንም። ምክንያቱም ነብዩ አለይሂ ሰላቱ ወሰላም ሰልማን በሚዘገበው ዘገባ ላይ ከልክለዋል። ነሃ አኒል ኢስቲጅማሪ ቢአቀል ሚን ሰላሰቲ አህጃር፣ ከሶስት ባነሱ ድንጋዮች መጸዳዳትን ነብዩ ሰለላሁ ከልክለዋል። ስለዚህ የግድ ሶስት መሆን አለበት። ማንኛውም ነገር ሶስት መሆን አለበት። ወይም ደግሞ ዑለሞች እንደሚሉት ድንጋዩ ሶስት ቀንድ ያለው ከሆነ በሶስቱም ቀንድ መጠቀም ይቻላል። ወይም ደግሞ ወረቀቱ ሰፊ ከሆነ በሶስት አቅጣጫ መጠቀም ይቻላል ይላሉ። የግድ ግን ሶስት መሆን አለበት። ሌላኛው ሸርጥ፣ ሶስተኛው የሚቀመጥለት ሸርጥ ምን መሆን አለበት? ደረቅ ነገር መሆን አለበት እና ደግሞ ነጃሳውን ሊያስወግድ የሚችል መሆን አለበት። ደረቅ ነገር መሆን አለበት ስንል ፈሳሽ መሆን የለበትም። ያው ፈሳሽ ከሆነ ውሃ ነው የሚሆነው። ነገር ግን ኢስቲጅማር ከሆነ ደግሞ ደረቅ ነገር መሆን አለበት። በዚያ ላይ ደግሞ ምን መሆን አለበት? ማስወገድ የሚችል መሆን አለበት። ለምሳሌ የሚፈረፈር መሆን የለበትም፣ ወይም ደግሞ ልሙጥ ሆኖ የሚንሸራተት መሆን የለበትም እና ደረቅና ማስወገድ የሚችል መሆን አለበት።
አራተኛው ሙባህ የሆነ ነገር መሆን አለበት፣ ሐላል የሆነ ነገር መሆን አለበት፣ መጠቀም የሚፈቀድልን ነገር መሆን አለበት። ለምሳሌ የአላህ ስም ያለበት ነገር መሆን የለበትም። ለምን? የአላህ ስም ያለበትን ነገር መጠቀም አይቻልም ለመጸዳዳት። እንደዛውም ደግሞ የእንስሳቶች ፍግ መሆን የለበትም። የእንስሳቶችን ፍግ እንዳንጠቀም ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ሶስተኛው አጥንት መሆን የለበትም። አጥንትንም ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። እንደገና ደግሞ የሚበላ ነገር መሆን የለበትም። የሚበላ ነገር ክብር ያለው ነገር ስለሆነ ማለት ነው። እና ሙባህ የሚሆን ነገር መሆን አለበት፣ ሸሪዓው የሚፈቅደው ነገር መሆን አለበት። እነዚህ ነገሮችን ተጠቅመን ነጃሳን ማስወገድ እንችላለን። እና በእነዚህ በደረቅ ነገሮች በምንጸዳዳበት ሰዓት ውሃ የሌለ መሆኑ ሸርጥ አይደለም። ውሃ እያለ ራሱ መጠቀም እንችላለን። ውሃ እያለ ውሃውን ትተን ይሄንን መጠቀም እንችላለን። እንደ ተየሙም አይደለም። ብዙ ጊዜ ሰዎች እንደ ተየሙም ይመስላቸዋል። ተየሙም ያለው ውሃ እያለ ተየሙም ማድረግ አይቻልም። ውሃ እያለ በድንጋይ እስቲንጃ ማድረግ የሚቻል አይመስላቸውም ብዙ ሰዎች። ነገር ግን ይሄና ይለያያሉ። ውሃ እያለ በደረቅ ነገር መጠቀም ይቻላል። በሶፍትም ሆነ በድንጋይ በመሳሰሉ ነገሮች መጸዳዳት ይቻላል። ነገር ግን በላጩ መጀመሪያ በደረቁ ነገር ነጃሳውን አስወግዶ ከዛ በውሃ አስከትሎ ማጠቡ ነው በላጩ። ይሄ ካልተሳካ ደግሞ በውሃ መጠቀሙ ነው የሚበልጠው። ይህ ደግሞ ካልሆነ በደረቁ ነገር መጠቀም ይቻላል። በሶስተኛ ደረጃ ላይ የሚቀመጥ ነገር ነው። ሶስተኛው የሐዲሱ ክፍል የሚናገረው አንድ ሰው ከእንቅልፉ በሚነቃበት ሰዓት ምን አይነት እንቅልፍ ነው? የሌሊት ነው የቀን እንቅልፍ ነው? ኢንሻአላህ ተዓላ እሱ ላይም ኺላፍ አለን፣ እንመጣበታለን። አንድ ሰው ከእንቅልፉ በሚነቃበት ሰዓት እጁን እቃ ውስጥ ከማስገባቱ በፊት፣ እቃ ሲባል እርጥበት ያለው እቃ ላይ ማለት ተፈልጎ ነው። ለምሳሌ ውሃ ያለበት ወይም ደግሞ ሌላ ምግብና የመሳሰሉ ነገሮች ያሉበት እርጥበት ያለው እቃ ውስጥ እጁን ማስገባት የለበትም ሶስት ጊዜ ካላጠበው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው ምክንያቱ? እዛው ሐዲሱ ላይ እንደተናገሩት እጁ የት እንዳደረች አያውቅምና እጁ ነጃሳ ቦታ ምናምን ነካክታ ሊሆን ይችላልና ዝም ብሎ ማስገባት የለበትም፣ ማጠብ አለበት ነው የሚለው። ኢንሻአላህ ተዓላ እዚህ ላይም ማጠቡ ዋጅብ ነው ዋጅብ አይደለም የሚለውንም ኢንሻአላህ ተዓላ ዑለማዎች ያሉትን እናያለን። ከዚህ ሐዲስ የምንማረው ነገር ምንድነው? ከዚህ ሐዲስ ብዙ ነገሮችን እንማራለን። አንደኛው ውዱ በምናደርግበት ሰዓት ኢስቲንሻቅ እና ኢስቲንሳር ማድረግ እንዳለብን ነው። ኢስቲንሻቅ ማለት ወደ ውስጥ ውሃን መሳብ ነው። ኢስቲንሳር ደግሞ ማለት መናፈጥ ነው ብለናል። ሁለተኛው ኢስቲጅማር በምናደርግበት ሰዓት በደረቅ ነገር በምንጸዳዳበት ሰዓት የምንጸዳዳበት ነገር ቁጥሩ ተባለጥ መሆን አለበት፣ ዊትር መሆን አለበት። 3 በቀላሉ 5 ከዛ 7 አልጸዳም ካለ 9 ያለ እየጨመረ ይሄዳል ማለት ነው። ሌላኛው ከሐዲሱ የምንማረው ነገር አንድ ሰው ከእንቅልፉ በሚነቃበት ሰዓት እጁን እርጥበት እቃ ውስጥ ከማስገባቱ በፊት ምንድነው ሶስት ጊዜ ማጠብ እንዳለበትም ከሐዲሱ እንማራለን። ሌላኛው አራተኛው ከሐዲሱ የምንማረው ነገር የዚህ ምክንያት ምን እንደሆነ ማለትም እንድንታጠብ የታዘዝንበት ምክንያት ያው እጃችን የቱ ጋር እንዳደረ የማናውቅ መሆናችን ነው። ሌላኛው ከሐዲሱ የምንማረው ነቢዩ ሰለላሁ ዐለይሂ ወሰለም አስተምሮታቸው ጥበባዊ አስተምሮት እንዳለው ነው። ምክንያቱም የከለከሉበትን ምክንያት እያስቀመጡ ነው የሚያስተምረው የነበረው። እነዚህ ነገሮችንና ሌሎችንም የምንማራቸው ነገሮች አሉ። ወደ ዑለማዎች ውዝግብና ኺላፍ ስንመጣ እዚህ ሐዲስ ላይ ሶስት ቦታዎች ላይ ኺላፍ አለ። አንደኛው ኢስቲንሻቅ ውሃን ወደ አፍንጫ መሳብና መናፈጥ ግዴታ ነው ወይስ ግዴታ አይደለም በሚለው ላይ ኺላፍ አለ። አብዛኛው ዑለሞች ግዴታ አይደለም ይላሉ። አብዛኛው ዑለሞች ግዴታ አይደለም፣ ምክንያቱም አላህ ቁርአን ላይ አልጠቀሰውም። አላህ ቁርአን ላይ ጠቀሰው ፊትን፣ እጅን፣ ራስን ማበስና እግርን ነው። ስለዚህ የውዱ ግዴታዎች እነዚህ አራቶቹ ብቻ ናቸው። ከዚህ ውጭ ያሉት ደግሞ ሱና ናቸው ይላሉ። ስለዚህም ወደ አፍንጫ ውሃ ስቦ መናፈጥ ስላልተጠቀሰ ሱና ውስጥ ነው የሚካተተው ይላሉ። ለአንዱ ደግሞ ሰሐቢ መቶ ሲጠይቃቸው ምን ነበር ነብዩ ያሉት? ተወዳ ከማ አመረከ አላህ፣ አላህ እንዳዘዘክ ውዱ አድርግ ነበር ያሉት። ስለዚህ አላህ ያዘዘው ደግሞ አራቶቹን ነገር ጠቅሶ ነው። ስለዚህ ኢስቲንሻቅና ኢስቲንሳር ቁርአን ላይ አልተጠቀሰም፣ ዋጅብ አይደለም ይላሉ። ኢማሙ አህመድ ረሂመሁላሁ ተዓላ እሳቸው ዋጅብ ነው የሚለውን ይመርጣሉ። ዋጅብ ነው ሲሉ አንድ ቁርአን ላይ አላህ Subhanahu Wa Ta'ala ፊትን ጠቅሷል። አፍንጫ ደግሞ ያለው ፊት ላይ ነው። ስለዚህ አፍንጫን ማጠብ ፊትን ከማጠብ ነው የሚቆጠረውና አላህ ደግሞ ፊትን እንድናጠብ አዞናል። ይሄ የመጀመሪያው ማስረጃ ነው። ሁለተኛው ማስረጃ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ሐዲሶች ናቸው። ለምን ትእዛዛዊ የሆኑ ሐዲሶች ናቸው። አሁንም ራሱ ያየናቸው ሐዲሶች فليجعل في انفه ماء፣ አፍንጫው ላይ ውሃ ያድርግ። ላሟ ላሙል አምር ናት፣ ትእዛዝ ናት። ትእዛዝ የሚያመለክተው ቀጥሎ ባሉት ሪዋያዎች ላይ ራሱ ያየነው فليستنشق ይናፈጥ፣ ይሄም ትእዛዝ ነው። እና ሌላም ሐዲሶች አሉ።
እነዚህ ትዕዛዝ ነው ያመላክታሉ። ትዕዛዝ ደግሞ ግዴታነትን ነው የሚያመላክተው። ስለዚህ ይሄም ሐዲስ አለ። ሶስተኛው ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ተግባር ነው። ነቢዩ ሰለላሁ ዐለይሂ ወሰለም ውዱ ግዴታነቱ ከተደነገገ ጊዜ ጀምሮ እስኪሞቱ ድረስ አንድም ቀን አፍንጫቸውን ማጠብ እንደተው አልተዘገበም። ይህ ደግሞ የሚያመላክተው ዋጅብ እንደሆነ ነው። አለማጠባቸው ቢኖር ኖሮ ይዘገብ ነበር። አለመዘገቡ የሚያመላክተው ደግሞ ዋጅብ መሆኑን ነው ይላሉ። አራተኛው ከሰሓቦች ውስጥም አንድም ሰው ይሄንን ነገር የተወሰው አልተገኘም። ሱና ነውና ተውት ብሎ ያለፈው ሰው ማንም ሰው አልተገኘም። ስለዚህ እነዚህ ነገሮች እንዳለ ሲደማመሩ አፍንጫን ማጠብ፣ ውሃን ወደ ውስጥ ስቦ በመናፈጥ አፍንጫን ማጽዳት ግዴታ ነው፣ ከውዱ ግዴታዎች ውስጥ አንዱ ነው የሚለው ቀውል የነ ኢማሙ አህመድ ቀውል ጠንካራ ነው። ነገር ግን ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ እና ኢማሙ ሻፊዒ እና ሌሎች ዑለሞችንም ጨምሮ አብዛኛው ዑለሞች ሱና ነው የሚለውን የመረጡት። ትክክለኛውና ከማስረጃ አንጻር ስናየው ደግሞ ጠንካራው የኢማሙ አህመድ ኢብኑ ሐንበል ንግግር ነው። ጠንካራው አፍንጫን ማጠብ ግዴታ ነው ውዱ በምናደርግበት ሰዓት ማለት ነው። ሁለተኛው ዑለማዎች የተወዛገቡበት አጀንዳ አንድ ሰው ከእንቅልፉ በሚነቃበት ሰዓት እጆቹን ይጠብ የሚለው ቦታ ላይም ኺላፍ አለ። አንድ ምን አይነት እንቅልፍ ነው እጅን የሚያስታጠበው የሚለው ላይ ኺላፍ አለ። የሌሊት እንቅልፍ ነው ወይስ የቀን እንቅልፍ ነው የሚለው ላይ ነው ኺላፍ ያለው። አሁንም እዚህ ጋር አብዛኛው ዑለሞች ሁለቱንም እንቅልፍ ይመለከታል ያሉ፣ የሌሊትም የቀንም እንቅልፍ ይመለከታል ያሉ። ኢማሙ አህመድ ግን የቀኑ እንቅልፍ ብቻ ነው ይላሉ። ምክንያቱም አይነ ባተት የሚለው ዘገባ፣ አይነ ባተት የሚለው አባባል ማደርን ነው የሚያመላክተው። የት እንዳደረች አይታወቅም። ለምን ማደር በይቱታ ደግሞ የሌሊት ተግባር ነው፣ የሌሊት እንቅልፍ ነው። ስለዚህ የት እንዳደረች አይታወቅም የሚለው አባባል እንደዛውም ደግሞ በሌላ ዘገባ ላይ ኢብኑ ማጃ የሚዘግቡት ዘገባ ላይ ሚን ነውም ሌይል የሚል ዘገባ አለ። ከሌሊት እንቅልፍ ሲነቃ፣ ኢዛ ስተይቀዘ አሐዱኩም ሚን ነውም ሌይል፣ አንዳችሁ ከሌሊት እንቅልፍ ሲነቃ ይላሉ። ስለዚህ የቀን እንቅልፍን አይመለከትም ማለት ነው። ኢማሙ አህመድ ያሉት እዚህ ጋር ጠንካራ ነው። አንድ ሰው ከሌሊት እንቅልፍ ሲነቃ እጁን ይጠብ ተባለ። እጁን ይጠብ ሲባል እዚህ ጋር እጅ ማጠብ ዋጅብ ነው ወይስ በሱናነት ነው የታዘዝነው? እዚህ ጋር ዑለማዎች ተወዛግበዋል። አሁንም አብዛኛው ዑለሞች ሶስቱ ኢማሞችን ጨምሮ ኢማሙ አቡ ሐኒፋ፣ ኢማሙ ሻፊዒ እና ኢማሙ ማሊክን ጨምሮ አብዛኛው ዑለሞች እንደውም ኢማሙ አህመድም ራሱ ሁለት አባባል ነው ያላቸው። አንደኛው አባባላቸው ሱና ነው ነው የሚሉት፣ ማጠቡ ሱና ነው። ኢማሙ አህመድ ግን በሁለተኛው አባባላቸው ዋጅብ ነው የሚለውን መርጠዋል። በመዝሀባቸውም ደግሞ ተቀባይነት ያለውና ጠንካራው ዋጅብ ነው የሚለው ነው። ነገር ግን አብዛኛው ዑለማዎች ማጠቡ ሱና ነው ይላሉ። ተመራጩም ደግሞ ሱና ነው የሚለው ነው፣ ዋጅብ አይደለም። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ምክንያቱን ነው የተናገሩት፣ የሚታጠብበትን ምክንያት አስቀምጠዋል። እሱም ምንድነው? እጁ የት እንዳደረ አይታወቅም አሉ። እጁ የት እንዳደረ አይታወቅም ሲባል ነጃሳ ነክቶ ሊሆን ይችላል ነው፣ ጥርጣሬ ነው፣ እርግጥ አይደለም። ነጃሳ ነክቷል ተብሎ አልተቀመጠም፣ እርግጠኛ የሆነ ነገር የለም። ነገር ግን ጥርጣሬ ነው፣ ነጃሳ ነክቶ ሊሆን ይችላል። ስለዚህ ለማንኛውም ማጽዳቱ በላጭ ነው ማለት ነው። ለምን እጃችን አስሉ ንጹህ መሆኑ ነው። ማጠቡ ደግሞ ግዴታ የሚሆነው ነጃሳነቱ ሲረጋገጥ ነው። ነጃሳነቱን እርግጠኛ ካልሆነን ማጠቡ ደግሞ ዋጅብ አይሆንብንም። ይሄ ሸሪዓዊ የሆነ ቀመር ነው። አሸኩ አልየቂኑ ላ ዩዛሉ ቢሸክ፣ የቂን የሆነ ነገር በጥርጣሬ አይወገድም። እጃችን ንጹህ መሆኑ ነው የቂኑ። ነጃሳ ነው ወይስ አይደለም የሚል ደግሞ ጥርጣሬ መጥቷል። ስለዚህ የቂኑን ነው የምንይዘው። መጀመሪያ ንጹህ መሆኑ ነው እርግጡ ነውና እርግጡ ንጹህ መሆኑ ነውና እሱን ነው የምንይዘው። ማጠቡ ሱና ነው። በሱናነት ማጠብ የፈለገ ሰው ያጥባል። አለዚያ ግን ዋጅብ ነው ብለን ማስገደድ አንችልም ማለት ነው። ስለዚህ እዚህ ጋር የአብዛኛው ዑለማዎች ቀውል ጠንካራ ነው ማለት ነው። ጠቅለል ስናደርገው ከዚህ ሐዲስ ያው እነዚህ ነገሮችን ለመማር ችለናል። ኢስቲንሻቅና ኢስቲስማር፣ ኢስቲንሻቅና ኢስቲንሳር ዋጅብ ነው ብለናል። የኢማሙ አህመድ ቀውል ነው ጠንካራው። ሁለተኛው ደግሞ አንድ ሰው ከእንቅልፉ ሲነቃ እጅን ማጠብ ሱና ነው የሚለው ቀውል ጠንካራ ነው። የሌሊት እንቅልፍ ነው ወይስ የቀን እንቅልፍ ወይስ ሁለቱን ይመለከታል? የሌሊት እንቅልፍ ብቻ የሚለው የኢማሙ አህመድ አባባል ጠንካራ ነው። እንትን ላይ ኢስቲጅማር ላይም ኺላፍ አለ። እሱም ምንድነው? ሶስት ድንጋይ ወይም ደግሞ ሶስት ደረቅ በሆነ ነገር ሶስት ጊዜ ማጽዳቱ ዋጅብ ነው ወይስ ዋጅብ አይደለም የሚለው ላይ ኺላፍ አለ። ጠንካራው እዚህ ጋርም ሶስት ጊዜ ማጽዳቱ ዋጅብ ነው። እዚህ ጋር የኢማሙ አህመድ እና የኢማሙ ሻፊዒ ቀውል ነው ዋጅብ ነው የሚለው፣ ሶስት መሆን አለበት በቀላሉ። ኢማሙ ማሊክ እና ኢማሙ አቡ ሐኒፋ ግን ሶስት ዋጅብ አይደለም ይላሉ። ኢማሙ ማሊክ አንድ ጊዜ ካጸዳ በቂ ነው ይላሉ። ነገር ግን ሐዲሱ ሶስት ካልሆነ በስተቀር አይቻልም ብሏል። ኢማሙ አቡ ሐኒፋ እንደውም ከነጭራሹ ዋጅብ አይደለም ይላሉ። የእሳቸው ግን ከማስረጃ በጣም የራቀ ነው። ኢማሙ አሕመድ እና ኢማሙ ሻፊዒ እንደሚሉት አንድ ሰው የሚጸዳዳበት ነገር በቀላሉ ሶስትና ከዛ በላይ መሆን አለበት። ሶስት ካጸዳለት በቂ ነው። ካላጸዳለት ደግሞ አምስት ያደርገዋል። ካላጸዳለት ሰባት እያለ በተባለት ቁጥር እየጨመረ ይሄዳል። እዚህ ጋም ያለው እውነታ ይሄን ይመስላል ማለት ነው። ኢንሻአላሁ ተዓላ ደርሳችን ዛሬ ይሄን ይመስላል። هذا وبالله التوفيق።